ሚዲያ ፕሮዳክሽን።
የወራቤ ዲስትሪክት የ2011 በጀት ዓመት የሰራዊት ግንባታ፣ የልማትና መልካም አስተዳደር እቅድ አፈጻጸም፣ የቀጣይ የ2012 ዓመተ ምህረት እቅድ የትኩረት አቅጣጫ ላይ የተዘጋጀ ሰነድ ይኖራል። እንግዲህ በፕሮግራማችን መሰረት የእንኳን ደህና መጣችሁ መልእክት እንዲያስተላልፉ አቶ ነጃሙዲን ወደ መድረክ ጋብዛለሁ። በአክብሮት ወደ መድረክ ጋብዙልን። በአክብሮት ወደ መድረክ።
የተከበሩ አቶ አብደላ ሁሴን፣ ስልጤ ዞን የህዝብ አደረጃጀትና የህዝብ ግንኙነት ዋና አማካሪ እንዲሁም የስቲሪንግ ኮሚቴ ምክትል ሰብሳቢ፣ የተከበራችሁ የዞን እና የወረዳ የከተማ አስተዳደር አመራሮች እና የስቲሪንግ ኮሚቴ አባላት፣ የወረዳ ኦሞ ማይክሮ ፋይናንስ ተቋም ቅርንጫፍ ጽሕፈት ቤት ስራ አስኪያጆች እንዲሁም አባላት፣ የተከበራችሁ የክልል ተጋባዥ እንግዶች፣ በዛሬው ዕለት በስልጤ ዞን ኦሞ ማይክሮ ፋይናንስ በወራቤ ዲስትሪክት የፋይናንስ አስተዳደር ስርዓቱን ሁለንተናዊ ለውጥ በማስፈን የተገልጋይ እርካታን እናረጋግጣለን በሚል መሪ ቃል በተዘጋጀው የ2012 ኦሞ ማይክሮ ፋይናንስ የወራቤ ዲስትሪክት የእቅድ ዝግጅትና የዞን አቀፍ የንቅናቄ መድረክ ላይ ተገኝቼ እንኳን ደህና መጣችሁ መልእክቴን ስላስተላለፍኩ የተሰማኝን ደስታ በወራቤ ዲስትሪክት ስም ምስጋናዬን ለማቅረብ እወዳለሁ። ሀገራችን ከነበረችበት ኋላቀርነት አስከፊ ድህነት ለመላቀቅ የተነደፉ የልማትና ፖሊሲና ስትራቴጂዎች የተሻለ ውጤታማ መሆን የሚቻለው የፋይናንስ አቅርቦት ክፍተት ለመሙላት ዓለም አቀፍ የማይክሮ ፋይናንስ ተቋም ቁልፍ መሳሪያ ሆኖ የሚያገለግል መሆኑን ይታወቃል። ተቋሙ ከተቋቋመበት ጊዜ ጀምሮ ተደራሽነት፣ ብቃት፣ ቀጣይነት ያለው የፋይናንስ አገልግሎት መስራት እየቻሉ የገንዘብ እጥረት ላለባቸው የህብረተሰብ ክፍሎች በማቅረብ ፈጣን የማይቋረጥ አገልግሎት በመስጠት ፈጣን የማይቋረጥ የኢኮኖሚ ለውጥ ለማምጣት አገልግሎቱን እስከ ታችኛው መዋቅር ተደራሽ በማድረግ በዞንና በክልሉ ብሎም በሀገራችን ኢኮኖሚ ላይ እየተመዘገበ ባለው እድገት የበኩሉን አስተዋጽኦ በማድረግ ተጨባጭ ውጤቶች ማስመዝገብ ተችሏል። የተቋሙ ተልዕኮ በገጠር አርሶ አደሩን በከተማ ዝቅተኛ የኑሮ ደረጃ ላይ የሚገኙ ስራ አጥ የሆኑ ህብረተሰብ ክፍሎችን የቁጠባና እንዲሁም credit sales የዱቤ ግብይት አገልግሎት ፋይናንስ አገልግሎትን በመስጠት ድህነትን ከስር መሰረቱ ለመናድ በሚደረገው ሁለንተናዊ ዘመቻ መላውን ህብረተሰብ የእድገትና ትራንስፎርሜሽን እቅድ አፈጻጸም ላይ የበኩላቸው ሚና እንዲጫወቱ ማስቻል ነው። የዞኑ ድርጅት ጽሕፈት ቤት ኃላፊና የስቲሪንግ ኮሚቴ ምክትል ሰብሳቢ አቶ አብደላ ሁሴን በኦሞ ማይክሮ ፋይናንስ ስም 2011 በጀት ዓመት ስራ ግንባታ እና የንቅናቄ መድረኩን በይፋ እንዲከፍቱልን።
የተከበራችሁ ከክልል የመጣችሁ የአመራርና የባለሙያ አካላት፣ የተከበራችሁ የዞን አመራር አካላት፣ የተከበራችሁ የወረዳ አስተዳዳሪዎች እና የድርጅት ጽሕፈት ቤት ኃላፊዎች እንዲሁም የስቲሪንግ ኮሚቴ አባላት፣ የተከበራችሁ የተቋሙ አመራርና ባለሙያዎች፣ የፋይናንስ አስተዳደር ስርዓትን በማዘመን ሁለንተናዊ ለውጥን በማስፈን የተገልጋይ እርካታን እናረጋግጣለን በሚል መሪ ቃል ለምናካሄደው የውይይት መድረክ እንኳን በሰላም መጣችሁ ማለት እፈልጋለሁ። መንግስት በሀገራችን ከድህነት ለመውጣት በሚደረገው ዘርፈ ብዙ ርብርብ ውስጥ የአነስተኛ ብድር አቅራቢ ተቋማት ቁልፍ መሳሪያ ሆነው የሚያገለግሉ መሆናቸውን በመረዳት በሀገሪቱ የማይክሮ ፋይናንስ ተቋማት የሚቋቋሙበትና የሚተዳደሩበትን አዋጅና ሕግ አውጥቶ ተግባር ላይ እያዋለ ይገኛል። ይህንን መነሻ በማድረግ በዞኑ መስራት እየቻሉ ነገር ግን የገንዘብ እጥረት ማነቆ የሆነባቸው የገጠር የከተማ ድሃ የህብረተሰብ ክፍሎች ያለባቸውን የፋይናንስ አቅርቦት ችግር ክፍተት በቁጠባ አሰባሰብና በብድር አቅርቦት የመሸፈን ተልዕኮ እንዲወጣ በ1989 ዓ.ም የኦሞ ማይክሮፋይናንስ ተቋም በማቋቋም ተቋሙ ከባለድርሻ አካላትና የገጠር የከተማ ተጠቃሚና ታሳቢ የህብረተሰብ ክፍሎች የሚጠበቅበትን ለመወጣት ባለፉት 20 ዓመታት ባደረገው ጥረት ከፍተኛ ውጤት ማምጣት ችሏል። በአሁኑ ወቅት ቁጠባ መር ብድር አገልግሎት በይበልጥ በህብረተሰቡ ተደራሽ በማድረግ ሀገሪቱ የነደፈችውን የእድገትና የትራንስፎርሜሽን እቅድ ለማሳካት ከፍተኛ አስተዋጽኦ በማድረግ ላይ ይገኛል። ተቋሙ ሲመሰረት የተልእኮ ማጠንጠኛ የሆኑት በገጠር አርሶ አደሩ፣ በከተማ ዝቅተኛ የኑሮ ደረጃ ላይ የሚገኙና ስራ አጥ ለሆኑ የህብረተሰብ ክፍሎች የቁጠባ ብድር አገልግሎት በመስጠት ድህነትን ከስር መሰረቱ ለመናድ በሚደረገው ሁለንተናዊ ዘመቻ መላውን የዞኑን ህብረተሰብ በእድገትና ትራንስፎርሜሽን እቅድ አፈጻጸም ላይ የበኩላቸውን ሚና እንዲጫወቱ ማስቻል። ስለሆነም ተቋሙ ከጅምር ሰንቆ የተነሳውን ይህንን ህዝባዊ ዓላማና ተልዕኮ ከዳር ለማድረስ ባደረገው የ2 አስርት ዓመታት ጉዞ ለበርካታ ዜጎች የቁጠባ ብድር አገልግሎት በመስጠት ክልሉን ብሎም ዞኑን የጀመሩትን የጸረ ድህነት ትግል ላይ የራሱን አስተዋጽኦ አበርክቷል። ይሁንና አሁን ያለበት ነባራዊ ሁኔታ ሀገራዊ ለውጡን ተከትሎ የህዝቡን ጥያቄ መሰረትን በማድረግ የወለድ አልባ ኢስላሚክ የፋይናንስ አገልግሎት በመዘርጋት ወደ ስራ የተገባ ቢሆንም፣ በአንድ በኩል ተገቢውን የግንዛቤና መላ ህዝቡን በማንቀሳቀስ ከእድሉ ተጠቃሚ ባለማድረጋችን፣ በሌላ በኩል ደግሞ ስርዓቱ በተገቢው በስራ ላይ እንዲውል በተሟላ ፍላጎት ድጋፍ ባለመደረጉ መነሻ ተቋሙ የገጠመው የውጤታማነት፣ የተገልጋይ ፍላጎት ያለማሟላት፣ ከብልሹ አሰራርና ከሙስና እንዲሁም የመረጃ አያያዝና ልውውጥ በገጠመው ሰፊ ውስንነት በአመራሩም ይሁን በባለድርሻ አካላት ዘንድ ከፍተኛ የጥርጣሬና የእምነት ማጣት ችግር ገጥሞናል። በመሆኑም ተቋሙ ወደ ቀድሞ ሁኔታው ለመመለስ የህብረተሰቡን ፍላጎት ያደረገ የፋይናንስ አቅርቦት ለማድረግ እንዲያስችለው ከተቋሙ አመራር ጀምሮ መላውን የተቋሙን መዋቅር በአዲስ መልክ ሪፎርም ለማድረግ ተሞክሯል። ይህም በአመራሩ እየተደገፈ ከሄደ ውጤት ይመጣል ተብሎ ታሳቢ ይደረጋል። በዚህ ጉባኤ ይህን አስመልክቶና ሌሎችም በተቋሙ ያሉ ጉድለቶችን ጥልቅ ውይይት በማድረግ የመፍትሄ አቅጣጫ በማስቀመጥ ርብርብ ማድረግ ከሁሉም የሚጠበቅ መሆኑን እያሳወቅኩኝ የውይይት መድረኩ በይፋ የተከፈተ መሆኑን አሳውቃለሁ። አመሰግናለሁ።
በተለይ ሰነዱ ላይ ከቀረበው ይልቅ በእናንተ በኩል የሚነሱ ነገሮች ይበልጥ ተጨባጭ ይሆናል። ሰነዱ ከዚህ በፊት ከሚዘጋጁ ሰነዶች በተሻለ መልኩ በስም ዝርዝር ጭምር ለማስቀመጥ የሞከራቸው ነገሮች አሉ። ከዚህ ይበልጥ ደግሞ ታች ላይ ያለው ነባራዊ ሁኔታም በደንብ ስለምታውቁት ከስራው ጋር ያላችሁ ከመሆኑ አንጻር በደንብ አስተያየቱ በዛ ልክ እየተነሳ በዘንድሮ ዓመት ቅድም እንደተባለው በዚህ ተቋም ላይ ሪፎርም በሁሉም ዘርፍ ሪፎርም ልናመጣ የምንችልበትን ሂደት ተከትለን ለማስኬድ እንሞክራለን። እድል ልስጥና ከዚህኛው
እኛም እንደ ወራቤ ከተማ አስተዳደር ወረዳዎችም እንደ ወረዳ ይህን ተቋም እንዴት አድርገን ነው ወደ normal መመለስ ያለበት? እንዴት ተደርጎ ነው አሁን ባለበት level የዝቅተኛ ገቢ ላለው ማህበረሰብ ያለውን የፋይናንስ አቅርቦት ለወጣት የሚሆን ለሌሎች አካላት ልናቀርብበት የሚያስችለው ነገር ላይ እንዴት አድርገን አግዘን ደግፈን መሄድ አለብን በሚል እኔ ጠንከር ያለ የአጭር ጊዜ አሁን በተያዘው አኳያ እስከታችን ድረስ በዚህ መልኩ ጠንከር ያለ ንቅናቄ ጭምር ተደርጎ የገጽታ ግንባታም ጭምር መስራት አለበት የሚል ነገር አለ። ስራ ዕድል ፈጠራ ጋር በተያያዘ የወጣቱን፣ የሴቶችን፣ የአርሶ አደሩን፣ በከተማ ደረጃ ላይ ያለው ዝቅተኛ ገቢ የሚሳተፈን አካላት በሙሉ እንደ ዋና ሞተር አድርጎ የሚያንቀሳቅሰው ኦሞ ነው። ከዚህ መነሻነት በዚህ የመነጨ አብዛኛው እንደኛ ወራቤ ከተማ አስተዳደር በተለይ ዝቅተኛ አፈጻጸሞች ቅድም በዝርዝር ቀርበዋል። እንደኛም ገምግመናል። Especially net saving አካባቢ ያለ መሰረታዊ ችግር፣ ብድር አመላለስ አካባቢ ያለ መሰረታዊ ችግር፣ እነዚህ ምንጫቸው የተጠቃሚው እና የዚህ የሚቆጥበው አካል አይደለም። ምንጩ የኛው የአመራር የድጋፍ ስርዓቱ አካባቢ ላይ ያለ መሰረታዊ ችግር ነው።
Business plan ከአንድ ማዕከል ተዘጋጅቶ ወደ ኦሞ ይገባል። 15 ወር ይቆያል፣ 2 ወርም ይቆያል።
አሁንም በደንብ አድርጎ መስራት አለበት የሚያስበው ከወለድ አልባ ጋር ተያይዞ ወለድ አልባ ተጽዕኖ ፈጣሪ መሆን አለበት። ቀበሌ ላይ ህብረተሰባችን ላይ የወለድ አልባ ግንዛቤ ተጽዕኖ ፈጣሪ ካልሆነ አሁንም የኦሞ ማይክሮፋይናንስ ተቋምን የወለድ አስተሳሰብ አድርጎ የማየት ነገር ህብረተሰቡ ላይ ይንጸባረቃል። Still
ተቋሙ በኦዲት ላይ ትልቅ ሪፎርም ማምጣት አለብን። በርካታ ቀበሌ ላይ ማን ነው ወረዳ ላይ የገመገምናቸው በርካታ ነገሮች ስላሉ የተሰራጨው ብር የተሰራጨበት መንገድ በርካታ ችግሮች ስላለበት።
አንዳንዱ ሳይፈልግ የተጫኑ ጉዳዮች አሉ። በማዳበሪያ ወይም ያለቅሳሉ። ነገር ግን እምቢ አይልም። ሌሎችም የምግብ ዋስትናን ብንወስድ፣ የስራ ዕድል ፈጠራን ብንወስድ፣ በገጠርም በከተማም የተለያዩ ፕሮጀክቶች ላይ ብናይ ወደዚህ ቋት ላይ እየገባ ያለበት መሰረታዊ ምክንያት እኔ basically ተቋሙን የማሳበጥ ነው ወይስ ለማህበረሰቡ ቀልጣፋ አገልግሎት የማድረስ ነው? ትንሽ ምላሽ ቢሰጥበት ጥሩ ይመስለኛል።
Steering ኮሚቴ ብለን ያዋቀርነው ኃይል፣ ያዋቀርነው ተቋም የማስፈጸም አቅሙ እስከ ጥግ መሄድ አለበት የሚል አቋም አለኝ። ማይክሮፋይናንስ ተቋም ላላደገ ሀገር፣ ዝቅተኛ ገቢ ላለው ህብረተሰብ የመጨረሻው መፍትሄ ነው፣ ብቸኛው መፍትሄ ነው። ምክንያቱም ትንሽ ገንዘብን መቆጠብ ያስፈልጋል። ትንሽ ብድር ወስዶ ደግሞ invest ማድረግ አለበት ሊለወጥ ማለት ነው። ዝቅተኛ ገቢ ያለው የድሃ ሀገር ህብረተሰብ እንዲለወጥ ከተፈለገ ማይክሮፋይናንስ ተቋም ያስፈልገናል። መጀመሪያ success ኦችም አሉት፣ ችግሮችን አርሞ እንዲቀጥል ማድረግ የእኛ ድርሻ ይሆናል ማለት ነው።
ከሪፎርም ጋር ተያይዞ ያው የአሰራር ሪፎርም በተለይ በተቋም ደረጃ እንደ ዞናችን ከዞን management፣ district management ሁለት ሰው ማስጠንቀቂያ ያስቀጠል ነው። ወደ አራት ሰው audit manager አንስተን በአዲስ መልኩ ነው። በተለይ ቅድም ያነሳችሁት የኦዲት ችግሮችን ለማረም operation manager በአዲስ መልክ ነው የተተካው። በተመሳሳይ ሌሎቹ human resource manager እና facility በዚህ ልክ በአዲስ መልክ የተተካ ያለበትና በዚህ ልክ ሪፎርሙ ቁርጠኛ የሆነ መሆኑን ጭምር በደንብ መያዝ ያስፈልጋል። እኔ ተቋም ስራ ላይ steering ኮሚቴው በባለቤትነት የሚመራው ተቋም ነው። ይህ ማይክሮፋይናንስ የማንም ሰው የአርሶ አደሩ ነው። Lower income ደረጃ ያላቸው የከተማ ህብረተሰብ ክፍል ነው። በቃ ዝም ብለን ማይክሮፋይናንስ ሆነ ብንል ለውጥ አይመጣም። ስለዚህ የ steering ኮሚቴው ድህነትን ትግል የሚያደርግ ከሆነ፣ አርሶ አደር ተጠቃሚ ያደርጋሉ ብሎ ትግል የሚያደርግ ከሆነ የቁጠባ ስራችን revolution ያስፈልግ፣ ስር ነቀል ለውጥ ያስፈልጋል። እንደ ተቋም ደረጃ ስር ነቀል ለውጥ እናመጣለን። ይህን 100% እምነት ያዙ።
ከህዝቡ ጋር የምንታረቅ ከሆነ management ኡ አሁንም እዚህ በግምገማ ደረጃ እስከ ግለሰብ ለማውጣት ሞክሯል። የዞኑ ግምገማ ያሉ ችግሮችን ለማየት ሞክሯል። ግን ያለቀለት አይደለም። ህዝቡ ሲዘረፍ ዝም ብሎ ማየት የሚያስፈልግ አይመስለኝም። አንዳንዱ ነገር ላይ ኦዲት ተደርጎ በጣም process የሚያስፈልጋቸው ነገሮች ይኖራሉ። ግን ደግሞ በግልጽ የምናየው ሌብነት የወረዳ አስተዳዳሪ እየተዘረፈ ነው ብሎ ማውራት ያለበት አይመስለኝም። ብድግ አድርጎ የሚታሰረውን ማሰር መቻል አለበት። ቢጠይቀው መጠየቅ ይቻላል። Forged ካርድ ያሳትሞ የሚሰበስብ ከሆነ፣ በነጭ ወረቀት ገንዘብ እየሰበሰበ ከሆነ አስመስክሮ ማሳሰር ነው እሱ። ድሃው ብድር አግኝቶ ሰርቶ ከዛኛው የሚወዳደርበትና የተሻለ ወደሱም የሀብት ልዩነቱን የገቢ ልዩነቱን የሚያጠብበት ነው ብድር። የፖሊሲያችንም አንዱ አቅጣጫ ጭምር ነው። ይህንን income inequality የምናጠበው አንዱ ብድር የማግኘት መብት አለው። በልማታዊ መንግስት ውስጥ ያለ ህዝብ የማቅረብ ግዴታ ደግሞ የመንግስት የማቅረብ ግዴታ አለበት። በዚህ ውስጥ እስከሄደ ድረስ የህብረተሰብ ለውጥ ካል ምናነሳው ምንም የሚለው አጠቃላይ እየሰራ ያለው ኃይል ቁጠባ ሲቆጥብ ነው እድገት ለውጥ ሊሆን የሚችለው እና ያልቆጠበ እየበላ የሚሆን ብቻ ከእጅ ወደ አፍ የሆነ ኑሮ ነው ሊሆን የሚችለው። እና ለውጥ ለማምጣት saving አካባቢ ያለው ነገር ላይ serious ይመስላል። ተቋሙ የግድ አርሶ አደሩ ብድር ያስፈልገዋል። የግድ ወጣቱ ተደራጅቶ እንዲሰራ ገንዘብ ያስፈልገዋል። እየጮኸብንም ነው። ከዚህ ይህን አንፈልገውም ብሎ መተው አይቻልም። ሌላ አማራጭም ጭምር የለውም። ስለዚህ ይሄን መገምገም፣ በጋራ ያሉ ችግሮችን አሁን እዚህ ቤት ያነሳናቸውን ችግሮች ልንፈታ በምንችል ደረጃ ላይ measure እየወሰዱ መሄድ፣ ከተቋሙ የሚያደርጋቸውን አጠቃላይ ለተቋሙ የተሰጡ ኃላፊነቶች በተቋሙ በኩል እንዲፈቱ ማድረግ፣ እኛ ደግሞ በእኛ ደረጃ ሊወሰዱ የሚችሉ እርምጃዎችንም አብሮ እየወሰዱ በመሄድ ተጋግዞ ማጥራትና ህብረተሰቡ ወደ ህብረተሰቡ ሊጠጋ በሚችል ደረጃ ላይ መስራት የመጀመሪያው መሆን መቻል አለበት የሚል ነገር አለ።